ላይ ስለ ሩታ፣ ስለ አብርሽ፣ ስለ ፍቅር አንድ ቀን በደንብ አውራላችኋለሁ። አሁን ግን ይስሩ፣ ይሸቅሉ። ምክንያቱም ይሄ ዩቲዩብ ነው የሚከፍለው፣ ዶላር ነው። እነሱ በዚህ ሰዓት አሪፍ ገንዘብ እያገኙ ስለሆነ አልግባባቸው። እዩዋቸው፣ ተመልከቷቸው። በኋላ ግን ተጠቅመው ሲጨርሱ ግን እኔ አወራላችኋለሁ። ፍቅርም ስለ አብርሽም እነዛም ሁሉም ጥንድ ነን ብለው የሚመጡት አዳም script ምሰሪ ሁሉ ማለት ነው። ረቢ ጨለመ። እሺ እናንተም ይኸውላችሁ ችግር የለውም። ያስጋሉ። በደንብ አውቃታለሁ። ሩታንም በደንብ አውቃታለሁ እና አብርሽንም አውቃቸዋለሁ። ከኔ ከዩቲዩበሩ የሚያመልጥ ነገር የለም። እኔ ከኔ ከፋሲካ የሚያመልጥ ነገር የለም። እሺ ግን ያው በሰው ዘንድ ተወዳጅ ስለሆኑ ደግሞ ስለነሱ ማውራት አይጠበቅብኝም። ይስሩ ትንሽ። ሩታ አብርሽ የእውነት ፍቅር ነው ብላችሁ ሰዱት፣ ብላችሁ ሰዱት። እና አብርሽና ሩታ የእውነተኛ ፍቅር ነው ወይ ብላችሁ ሰዱት። ስለ ፍቅርም ብላችሁ ሰዱት። በነገራችን ላይ ፍቅር ከአብርሽ የተለየችው በምን ምክንያት ይመስላችኋል እናንተ? ብዙ ብዙ ነገር ስትሉ ነበርና ግን የራሷ እውነት ስላላት ነው። አይ ጉዴ! አሁን ብናገር አንቺ ምቀኛ፣ አንቺ እንደዚህ፣ አንቺ እንደዚህ ልትሉኝ ነው። ስለዚህ በቃ ወይኔ።
ሽቶ ሲነፋ የሚውለው በመኪና ፉል ፉል ፉን ፉን ሲል ሆቴሎች ስካይላይት ምናምን ምናምን ማያውቀው ሰው የለም። ይሄን የለመደ ሰውዬ refugee camp ወስደህ ጠግረር የት ሀብታም የሚኖረው ገጠር ነው። No፣ ሀብታም ገጠር አይኖርም። ሀብታም ቤቨርሊ ሂልስ ነው የሚኖረው። እናቱ አትሰክሽ፣ ጥሩ አይደል? ሀብታም ቤቨርሊ ሂልስ ይኖራል። ሀብታም የተባሉ የሀብታም ሰፈሮች እናውቃለን እንጂ refugee ጥግ ላይ ወስደሽ የሌለ ነገር አታርጊ። ውሸታም ነሽ፣ ሀብታም አይደለሽ። ወደፊት ግን አለሽ። ግን አንድ ነገር ልንገርሽ፣ እንኳን አዲስ ለመጣ ለባል ፖሊስ ሊደወል አብረው ተደባድበው እንኳን ፖሊስ አይደወልም። ማስፈራሪያ ያረግሽውን እዮዳብ ጉቶ ቤት ገብተሽ ሰምቼዋለሁ። ላንቺም ልኬልሻለሁ። ያረግሽው ምንድን ነው? መንሱር በቅርብ ይሞታል፣ ይገደላል፣ ለማየት ያብቃችሁ ብለሻል። ይሄ threat ነው ያረግሽው። You wrong። Threat አርገሽዋል። ለመታወቅ ነው የፈለግሽው። መንሱርን ለመብላት ፈለግሽ። መንሱር አልፈለገም፣ ሳምንትም አልተቀመጠም፣ ጥሎ ወጣ። እሱ እኮ አሜሪካንን ቢፈልግ neurosurgeon ነሽ። አሁንም እየነገርኩሽ ነው። ገንዘቡን ታመጫዋለሽ ወደፊት ወደ 500,000 ይከፈልሻል። እርግጠኛ ነኝ ይከፈልሻል፣ በደንብ ይከፈልሻል ወደፊት። አሁን ባለሽው አይከፈልም ገና፣ ግን ይከፈልሻል ወደፊት። አንድ ሳምንት የመጣን ቀልቡን ገፈሽ ፖሊስ እደውላለሁ ብለሽ አስጨናንቀሽ፣ ከዚህ በፊትም እስር ቤት የበሰበሱ ኤርትራውያን ወንድሞች አሉ። እንደዚህ አይነት ነገርሽ በጣም ከባድ ነው። እኔ ራሱ ስጠይቅሽ ሕፃን ልጅ በእሳት ማቃጠል ለማስፈራራት ብለሽ ነው ያልሽው፣ ቃል በቃል ዘገነንሽ። በጣም ጨካኝ ሴት እንደሆንሽ አየሁ። ሽቶ ሲነፋ
ምን አገባኝ? ስራ ፈትነኝ ምን አገባኝ? በባልና ሚስት መሀል እኔ አልደረሰኝ። ምን አገባኝ? እነዚህ እነማን ናቸው? መንሱርና ጫልቱ ምናምን ሰሞኑን ምን አገባኝ? ስራ ፈትነኝ ምን አገባኝ? በባልና ሚስት መሀል እኔ አልደረሰኝ። ምን አገባኝ?
ሰላም guys፣ እንዴት አደራችሁ? እኔ ያለው እግዚአብሔር ይመስገን። ሁሌ ነግራችኋለሁ እያልኩኝ ነገር ግን በቃ የምረሳው ጉዳይ ማለት ነው። አንድ ጓደኛዬ ከረጅም ጊዜ በኋላ ትላንት ተገናኘና ከዛ በጣም ደነገጥኩኝ። ፊቷ እንዳለ ማዲያት አትሉት ምን አትሉት በቃ በነገራችሁ ላይ ያው ታውቃለች። እኔም ማለት ታውቃለች ስላችሁ ከጀርባው አይደለም ይሄን እያወራው ያለሁት። እንደውም እንደዚህ በዚህ እንትን የተነሳ ለሌሎቹም ምክር ልስራበት በቲክቶክ ስላት ፈቃደኛ ስለሆነች ነው። ያው ጓደኛሽን ላስላሳርግሽ እንዳትሉኝ ነው። እና ምን ሆኗል መሰላችሁ? ፊቷ እንዳለ በቃ እንዲህ ተቀቅሏል፣ ቆዳዋ damage ሆኗል አትሉም? እኔ እዚህ ሀገር ከመጣሁ ከረጅም ጊዜ ማለት የመጣው ገና አዲስ ሆኜ ማለት ይቻላል ማቀው ስለዚህ ነገር ማለት ነው። ምንድን ነው መሰላችሁ? ይሄ የሆነ ፊሊጲኖች የሚሸጡት የሆነ ክሬም አለ። አንዳንድ ፊታቸው ላይ ምግብ በተለይ የሚሰሩ ልጆች እዚህ ጋር ማዲያት ሲወጣባቸው እሱን ይጠቀሙበታል እና ይልጠውና ቆዳችሁን ይልጠውና ለትንሽ ጊዜ ማዲያቱን ያስለቀቀ ይመስላል። ከዛ በኋላ ግን በሚገርማችሁ ሁኔታ ማለት ነው ምን አለ ማዲያቱ ቁጭ ብሎ በቀረ እስክትሉ ድረስ ነው ፊታችሁን ሙሉ በሙሉ የፊታችሁን ቆዳ damage የሚያደርገው፣ በቃ የሚያበላሸው ማለት ነው። ብዙ ልጆች ነው እንደውም እኔ በጣም ብዙ ልጆችን ነግሬያለሁኝ። አንድ roommate የነበረች ልጅ ተበላሽቶባት ስለነበረ ማለት ነው። እባካችሁ እከሌ ተጠቀመች እከሌ ተጠቀመ ብላችሁ ከእናንተ የ skin type ጋር የማይሄድ ክሬም፣ ከእናንተ የ skin type ጋር የማይሄድ oil፣ ከእናንተ የ skin type ጋር የማይሄድ ማንኛውንም ሳሙና ወይም ሜካፕ አትጠቀሙ። የአንቺ የቆዳ type የአንቺ ነው፣ የሌላዋ ደግሞ የሌላዋ ነው። አሁን እኔ ደረቅ face ነው ያለኝ። እኔ ይሄ matte የሚባል በቃ ይሄ dry skin ነኝ እኔ አሁን በቃ ማንኛውም matte product ኦች፣ ደረቅ product ኦች እኔ አይስማሙኝም። በሚገርማችሁ ሁኔታ ፊቴን የ coconut oil አይደለም ቅቤ የሚመስለውን ክሬም ነው የምጠቀመው። ምክንያቱም ፊቴ በሳሙና ስታጠብ ስለሚደርቅ ማለት ነው። በጣም ይስማማኛል። ለምን እኔ ቆዳ type ኤን አውቀዋለሁ። በቃ የእኔ ቆዳ type ደረቅ የሚባለው ነው። በእርግጥ ምንም አይነት ነገር አይወጣብኝም ፊቴ ላይ፣ ግን ደግሞ ድርቀቱ ለእኔ ጥሩ ስላልሆነ oil ኦች እጠቀማለሁ። እና አንዳንድ ሰው ደግሞ እከሌ አሁን ፊትሽ oily የሆነ ሴት ማለት ነው፣ ፊትሽ ዘይት ያለው በተፈጥሮ ወዝ ያላችሁ ሰዎች እኔ የምጠቀመውን product ብትጠቀሙ ፊታችሁ ብጉር በብጉር ሊሆን ይችላል። አላስፈላጊ ሽፍታ ሊወጣ ይችላል። እባካችሁ በተለይ እኚህ ፊሊጲኖች ምናምን እኚህ ህንዶች የሚሸጡትን ክሬማ ክሬም ለመቅላት እያላችሁ፣ በተለይ ደግሞ ለመቅላት የምትጠቀሙ የተሰጠሽን ጸይም ቆዳ ለምንድን ነው የምትልጩ? እንደ ኢትዮጵያ እኮ ስንሄድ እኮ ወደ መደበኛ color ኣችን እኮ እንመለሳለን። ለምንድን ነው የተፈጥሮ ቆዳችሁን መላጥ የምትፈልጉት እንዴ? እግዚአብሔር የሰጠን እኮ ነው። ለምንድን ነው መቅላት ያስፈለገው እንዴ? ማን ነው ቀይን ብቻ ቅላትን ብቻ ውበት ያደረገው? ኧረ በእናታችሁ በጣም ብዙ ልጆች በተለይ ስደት ላይ በተለይ አረብ ሀገር ላይ በጣም ብዙ ልጆች ባለማወቅ ወይም ደግሞ በድፍረት በጣም በጣም ራሳችሁ ላይ ሲመጡ ምን ምን የመሳሰሉ ችኮች ፊታቸው እንዴት የሚያሳሳ ፊት ያላቸው ልጆች የተለያየ ሜካፕ እና ክሬም በመጠቀም ፊታቸው damage ሆኗል። አንዴ ደግሞ ከተበላሸ መመለስ አይቻልም። ብትታከሚ አይመለስ ምን። በእርግጥ አሁን ምግብ የሚሰሩ ልጆች አሉ፣ ዘይት የሚጠባብሱ፣ አሳ፣ ዶሮ የሚያስጠብሷቸው ምናምን። እነሱ አሁን ከኩሽናው ሙቀትም አንጻር ብዙ ጊዜ እንደዚህ የአረቦቹ ቤት እንትናቸው አይመችም፣ kitchen ኣቸው የእንትኑ የሙቀቱ ሁኔታ አይመችም። በጣም ይሞቅሻል። ለ5 ደቂቃ መቆማችም ያ በተለይ አንቺ ደግሞ የፊትሽ እንትን ተፈጥሮ ወዛማ ከሆነ ከዛ ከምጠባብሽው ዘይት ምናምን ጋራ በቃ ፊትሽን ይቀቅለዋል። ያንንም በ treat ማስተካከል ይቻላል። በቀዝቃዛ ውሃ ጧት ጧት በመታጠብ ፍሪጅ ውስጥ ተሳድራችሁ እነ ኪያር በኪያር ማሳጅ በማድረግ በረዶ በመጠቀም እንትን ማለት። እኛ ደግሞ ያው ለራሳችን ትንሽ ስንፍና አለብን እና ምንድነው ልላችሁ የፈለኩት እባካችሁ የአንደኛዋ እንትን ትምህርት ሊሆናችሁ ይገባል። ማንኛውንም product እያነሳችሁ አትጠቀሙ፣ ወይ ዶክተር አማክሩ። ዝም ብላችሁ አትጠቀሙ። እውነት ትላንትና ሰዓት በጣም ነው የደነገጥኩት፣ በጣም ነው ያሳዘነችኝ። የምሬን ነው የምላችሁ። እና ከዛ የተነሳ እንደውም በቃ እንደውም እንኳን ማስታወሽኝ ከረጅም ጊዜ በፊት በዚህ ጉዳይ ላይ በተለይ ፊሊጲኖች የሚሸጡት ክሬም የሚገርማቸው ወደ 16 ዲናር ነው የሚሸጡት። ህዝቤ ደግሞ ይገዛል ዝም ብሎ። ፊት ለማበላሸት ይህንን ሁሉ ብር ማውጣት አለባችሁ እንዴ? እዚህ አየሩ ራሱ ያበላሽ የለ። እና ረጅም ጊዜ መስራት ፈልግ ነበር። እንደውም እንኳንም ማስታወሽኝ አንቺንም ምሳሌ አድርጌ ጠቀስ አድርጌ አልፋለሁ ብዬ ነው። ረጅም ሆነባችሁ ቪዲዮ። I hope እንደማትቀየሙኝ ተስፋ አደርጋለሁ። መልካም ዕለተ አርብ ይሁንላችሁ።
ቁም እስቲ።
ሚስት ናት አይደል? ሚስት ነህ ባል ነህ አንተ ቤት ውስጥ?
እኔ ባል።
እ?
ባል።
ባል ነህ አይደል? ግን እንደ ሚስት ነው የምትኖረው። የተነሳበት ለታ የማታመሰቃቅለው ነገር የለም።
እሷ?
አዎ። ኦህ የት ሄጄ ልረፍ እያልክ ነው ያለው። ሰላም አይደላችሁ? እ?
አዎ።
ቁም ሚስት። በስመ አብ የእስራኤል ቅዱስ እግዚአብሔር። ኑሮ ሳይሆን ሰቀቀን የበዛበት፣ ስቃይ የበዛበት፣ መብት የሌለበት ቤት ውስጥ ነው እየኖርክ ያለው። ውጣ ትባላለህ፣ ሲያስፈልግ ና ግባ ትባላለህ። ይኸው እንግዲህ የተነሳብሽ ለታ ሂድ ውጣ ትይዋለሽ።
አዎ።
እ?
አዎ።
ወግቼልሻለሁ።